ወገኖቼ፣ ለአእምሮ የሚመች አገልግሎት የሚል ኃይለ ቃል በሮሜ ምዕራፍ 12 ቁጥር 1 ጀምሮ እናገኛለን። ይህንን ኃይለ ቃል ስናነሳ ለአእምሮ የማይመች አገልግሎትም እንዳለ እናስባለን። ደግሞም እውነት ነው። ብዙ ለአእምሮ የማይመች፣ ነፍስን የማያሳርፍ፣ ሕሊናን የማያረካ፣ መንፈስን የማይማርክ፣ ልብን የማያጸና አገልግሎት መስሎ አገልግሎት ያልሆነ አገልግሎት አለ። ይኸውም ለአእምሮ የማይመች አገልግሎት ነው። መድረክ ላይ ወጥተን ስለ ፍቅር እንሰብካለን። ከመድረኩ በስተጀርባ ያለው ታሪካችን ግን በጥላቻ የተተበተበ ነው። ስለ ፍቅር እኮ ብዙ ዘምረናል። የፍቅር ጭላጭ ግን በውስጣችን የለም። ብዙዎቻችን በመንፈሳዊ ቦታ እየኖርን መንፈሳዊያን አይደለንም። ታረቁ ብለን እንሰብካለን እንጂ ከራሳችን ጀምሮ የተጣላነው ሰው ብዙ ነው። ሳናምን እመኑ ብንልስ ማን ይሰማናል? በአውደ ምሕረቱም ላይ ከእግዚአብሔር ይልቅ ራሳችንን የምንሰብክ ከሆነ ለአእምሮ የማይመች አገልግሎት ይሉሃል። እሱ ነው ወዳጄ። ከእውነት ጋር ጸንተን ከመቆም ይልቅ ነፋስ ወደ ነፈሰው ሁሉ የምንነፍስ ከሆነ በነፋስ ፊት መቆም የማንችል ገለቦች ነን ማለት ነው። አሊያም ቀኑን ሙሉ ነፋስ ወደ ነፈሰበት ሁሉ ሲንከራተቱ የሚውሉ ባዶ ፌስታሎች። ስለዚህ በእምነታችሁ ጽኑ፣ ለአእምሮም በሚመች አገልግሎት እግዚአብሔርን አገልግሉ። ለአእምሮ የሚመች አገልግሎት ማለት ደግሞ በጽኑ እምነት ላይ የተመሰረተ፣ ፈሪሃ እግዚአብሔር ያለበት፣ ሰላምን የሚሰብክ፣ በፍቅር የተኳለ፣ ጥላቻን የሚጠየፍ፣ በዘረኝነት ያልተለከፈ፣ ለስጋ ጥቅም ያልተሸነፈ፣ በቅድስና ያሸበረቀ፣ በመንፈሳዊ ሕይወት የለመለመ መሆን አለበት። ስለዚህ ለአእምሮ የሚመች አገልግሎት ለጠቅላላ መንፈሳዊ አገልግሎታችን ውበትና ጌጥ ስለሆነ ለአእምሮ በማይመች አገልግሎት አገልግሎታችን እንዳይደናቀፍ በአንዳች ነገር ማሰናከያ እንዳንሰጥ አደራ ለማለት እወዳለሁ። በተጨማሪ ደግሞ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ የተጻፈውን ከዚሁ ሐሳብ ጋር አያይዛችሁ እንድታዩልኝ አሳስባለሁ። ልዑል እግዚአብሔር እንከን በሌለበትና ለአእምሮ በሚመች አገልግሎት አገልግለነው በምድር ለስጋችን የሚሆን በረከትን በሰማይም ለነፍሳችን የሚሆን ዋጋን እንድናገኝ ይርዳን። አሜን።